የደም ግፊት ስሜቱ እንዴት ነው? አብዛኛው ደም ግፊት ያለው ሰው የህመም ስሜት የለውም። በዚህም ምክንያት ዝምተኛው ገዳይ ወይም ደግሞ silent killer በመባል ይታወቃል። እና የደም ግፊት ስሜት የሚኖረው ግፊቱ በጣም ከፍ ሲል ነው። በተለይ ግፊቱ ከ180 በ20 በላይ፣ ላይኛው 180 ታችኛው 120 በላይ ሲሆን ህመም ስሜቶች ይኖሩታል። በዚህ ደረጃ ሲደርስ የሚኖሩ ስሜቶች ከፍተኛ የሆነ የራስ ምታት፣ በተለይ የኋለኛው የራስ ቅል አካባቢ የሚኖር የራስ ምታት ይኖራቸዋል። ሌላው ነስር፣ ማቅለሽለሽ እና ትውኪያ እና ድንገተኛ የሆነ ግራ መጋባት እና ድንገተኛ የሆነ የባህሪ መቀያየር ሊሆን ይችላል። ሌላው ድንገተኛ የሆነ የመውደቅና even እንደሚጥል በሽታም ሊያደርግ ይችላል። ግፊቱ በዚህ ደረጃ ሆኖ ልብ ላይ ችግር ካመጣ የሚያመጣቸው ችግሮች በሁለት ሊከፈሉ ይችላሉ። አንደኛው የልብ ድካም በማምጣት ታማሚው እንደ ትንፋሽ ማጠር፣ የእግር እብጠትና ሌሎች የልብ ድካም ስሜቶች ሊያመጣ ይችላል። የልብ ድካም ምልክቶች ምን እንደሆኑ ማወቅ ከፈለጋችሁ ከዚህ በፊት ስለ ልብ ድካም የሰራሁት ቪዲዮ ላይ ታገኛላችሁ። ሁለተኛው ደግሞ ድንገተኛ የልብ ደም ስሮችን እንዲዘጉ ወይም ደግሞ እንዲጠቡ በማድረግ ድንገተኛ የሆነ የልብ መታመም ሊያመጣ ይችላል፣ ወይም ደግሞ heart attack የሚባለው ማለት ነው። እና ስለዚህም ድንገተኛ የልብ መታመም ወይም heart attack ደግሞ ማወቅ ከፈለጋችሁ ከዚህ በፊት የሚሰራሁት ቪዲዮ ላይ ታገኛላችሁ። ሌላው የደም ግፊት ጭንቅላት ውስጥ ደም ስሮች እንዲዘጉ ወይም ደግሞ ጭንቅላት ውስጥ ደም እንዲፈስ በማድረግ ድንገተኛ የሆነ የሰውነት የግማሽ ሰውነት ሽባነት ወይም ደግሞ ስትሮክ ሊያመጣ ይችላል። እነዚህ አደጋዎች ከማይመለሱ አካላዊ ጉዳቶች እንደ ሽባነት እና even እስከ ህይወት ማሳጣት ሊደርሱ ይችላሉ። ያው ልብ ማለት ያለብን ምንድነው፣ እነዚህ የግፊት አደጋዎች ግፊቱ በጣም ሲጨምር በድንገት ሊመጡ የሚችሉ ቢሆንም ግፊቱ ከዚህ መጠን በታችም ሆኖ በልብ ላይ፣ በኩላሊት ላይ፣ በአይን ላይ፣ በአእምሮ ውስጥ አደጋዎች ሊያመጣ ስለሚችል እነዚህ ስሜቶች እስኪመጡ መጠበቅ አያስፈልግም። ስለዚህ ለደም ግፊት መመርመር፣ ግፊቱ ካለ ደግሞ መታከም የተሻለ ነው።